የክለቦች የዓለም ዋንጫ የግማሽ ፍጻሜ ጨዋታ የመጨረሻ ጨዋታ ትናንትና ምሽት ተደርጓል። ፓሪስ ሳን ዠርማን ከሪያል ማድሪድ ያደረጉት ጨዋታ ምናልባት በወረቀት የሚያጓጓ ግን በውጤት ደረጃ ትናንት የተመለከትነው ጨዋታ ያን ያክል የሪያል ማድሪድን ግዝፈት የማያሳይ አይነት ጨዋታ ነበር። በጣም በቀላል መንገድ ትናንት ፓሪስ ሳን ዠርማን ይህን ጨዋታ አሸንፎ ወጥቷል። ብዙ የሚነሱ ነጥቦች አሉት። በተለይ የሪያል ማድሪድ ድክመቶች ትላንትና በብዙ መልኩ ተጋልጠው የታዩበት ምሽት ነበረ። ለውጦች እንደሚኖሩ ይታሰባል። በዣቢ አሎንሶ ስር አስቀድሞ ለክለቦች የዓለም ዋንጫ ለውጦችን አድርጎ በተሻለ የፉክክር መንፈስ ውድድሩ ላይ እንዲሳተፍ ነበረ የአሰልጣኝ ሹምሽሩ የተደረገው። ግን ብዙ ለውጥ አልታየበትም። ቡድኑ ከአንቸሎቲ ያን ያክል የተለየ ነገር አልተመለከትንም። ጥቂት የአጨዋወት ለውጦች፣ የቅያሬ ወንበር ላይ የነበሩ ተጫዋቾች ወደ ቋሚ አሰላለፍ ውስጥ መጥተው አይተናል። ግን እነዚህ ለውጦች አይደሉም፣ በቂ ለውጦች አይደሉም። የዝውውር ጉዳዮች አሉ። ብዙ የምናነሳቸው የዝውውር ጉዳዮች አሉ። ከመሐመድ ኩዱስ ጋር በተገናኘ ወደ ቶተንሃም የሚያደርገው ዝውውር ለመጠናቀቅ ከጫፍ ደርሷል። ኤቨርተን አዲስ አጥቂ ያስፈርሟል። ማቴዎ ሬቴጊ ባለፈው ውድድር ዓመት የጣሊያን ሴሪያ ከፍተኛ ግብ አስቆጣሪ ተጫዋች እንደዚሁ ወደ ሌላ ክለብ ስለመዘዋወር እያሰበ መሆኑ ሰምቷል። ናፖሊ ዳግም አሌሃንድሮ ጋርናቾን ለማስፈረም የዝውውር ጥያቄ ሊያቀርብ እንደሆነ ሰምቷል። ዊሊያም ሳሊባን በተመለከተም አዲስ ጉዳይ አለ። ከማንቸስተር ዩናይትድ ጋር በተመለከተም እንደዚሁ ሌላ የምናነሳው የዝውውር ጉዳይ አለ። ከዚያ ውጭ ሊዮንን በተመለከተ ባለፈው ሳምንት ከሊጉ ስለመውረዱ ሲወራ ነበር ከቀናት በፊት። አሁን ተመልሶ በፈረንሳይ ሊጋ እንዲቆይ እንደተወሰነለት ራሱ ክለቡ ትላንትና ይፋ አድርጓል። ከ14 ቀናት በፊት ነበር ከሊጉ መውረዱ ተነግሮ የነበረው። በጣም አስደንጋጭ ዜና ነበር ለክለቡ ደጋፊዎች። አሁን በክለቡ በሊጉ መቆየቱን አረጋግጧል ክለቡ። እሱንም እናነሳለን። በክለቦች የዓለም ዋንጫ የግማሽ ፍጻሜ ጨዋታ ትላንትና ፓሪስ ሳን ዠርማን ሪያል ማድሪድን 4-0 አሸንፏል። በዚህ ጨዋታ ላይ ፋቢያን ሩይዝ ሁለት ግቦችን አስቆጥሯል። በ6ኛውና 24ኛው ደቂቃ ላይ። የትላንትናው ጨዋታ በ24 ደቂቃዎች ሁሉን ነገር የጨረሰ ጨዋታ ይመስላል። ዴምቤሌ 9ኛው ደቂቃ ላይ ሌላ ግብ ያስቆጠረ ተጫዋች ነው። ከዚያ በኋላ ጎንካሎ ራሞስ በሁለተኛው አጋማሽ 88ኛው ደቂቃ ላይ አራተኛውን የፓሪስ ሳን ዠርማን ግብ አስቆጥሯል። ግን ሁሉን ነገር ከተመለከትነው ፓሪስ ሳን ዠርማን በመጀመሪያዎቹ 24 ደቂቃ ውስጥ የጨረሰው ጨዋታ ይመስል ነበር የትላንትናው ጨዋታ። ሁሉም ነገር የበላይነቱ ተወስዶ የነበረው በፓሪስ ሳን ዠርማን ነበር። ሪያል ማድሪድ ትክክለኛውን የኳስ መቀባበል ቅርጽ እንኳን ለማግኘት ተቸግሮ ነበር በዚህ ጨዋታ። እንዴት ያለ ቡድን እንደሆነ እንግዲህ ፓሪስ ሳን ዠርማን ባለፉት ጊዜያት ስንመሰክር ነበር። ግን ደግሞ ትላንትናው የበለጠ ደረጃቸውን በሚገባ ያሳዩበት ጨዋታ ነው ብዬ አስባለሁኝ። አሁን በዚህ ሰዓት ላይ ፓሪስ ሳን ዠርማን እንዲህ አድርገህ ታሸንፋለህ ብሎ የወረቀት ንድፈ ሀሳብ እንኳን የሚሰጥ አሰልጣኝ ያለ አይመስለኝም። የትኛውም ክለብ የሚፈራው በየትኛውም የጨዋታ ስቴዲ ውስጥ ፓሪስ ሳን ዠርማን ለማሸነፍ ቢመጣ ለመቋቋም በጣም የሚያስቸግር ክለብ ሆኖ ነው እየተመለከትን ያለ ነው። ምናልባት በዚህ ዓመት ፓሪስ ሳን ዠርማን ከገጠሙ ክለቦች መካከል በአንጻራዊነት በጥቂቱም ቢሆን የፈተኑት አስቶን ቪላ በቪላ ፓርክ የነበረው ጨዋታ ላይ እና አርሰናል ራሱ በኤምሬትስ በሜዳው ላይ ምንም እንኳን ቢሸነፍም ግን ፓሪስ ሳን ዠርማን ከፈተኑ ክለቦች መካከል የሚጠቀሱት እነዚህ ጨዋታዎች ናቸው። ከሊቨርፑል ጋር የነበረው ጨዋታ በሜዳው ቢሸነፍም በሊቨርፑል ግን ደግሞ የጨዋታ መንገዱን ለተመለከተ ሰው እንዴት የበላይ እንደነበር ፓሪስ ሳን ዠርማን የሚያጠራጥር አልነበረም። ስለዚህ ፓሪስ ሳን ዠርማን ማቆም በጣም ከባድ ይመስለኛል በዚህ ሰዓት ላይ። ይህንን የክለቦች ዓለም ዋንጫ የማንሳትም አሁን ከፍተኛው ግምት የተሰጠው ለቼልሲ ነው እንደምታውቂው። ግን ደግሞ በእርግጠኝነት መናገር የሚቻለው በዚህ ሰዓት ላይ 90 ደቂቃ ለቀረው ውድድር ፓሪስ ሳን ዠርማን ለቼልሲ እጅ ይሰጣል ተብሎ የሚታሰብ አይመስለኝም። በፍጹም የተሟላ እና ደግሞ በሁሉም ነገር ጥንቅቅ ያለ ቡድን ነው። ከኋላ አንስቶ እስከ ፊት መስመር ድረስ እንደ ቡድን ነው የሚጫወቱት። ከዚያ ውጪ ሪያል ማድሪድ ምናልባት በትክክለኛው መንገድ ገብቶ እንኳን ይሄንን ጨዋታ ለማሸነፍ በጣም የሚቸገርበት ጨዋታ ነበር። ግን ደግሞ ትናንትና ጭራሽ ስህተቶችን ጨመረበትና ጨዋታውን ለተመልካቾች ገና በጊዜ ነው ደባሪ ያደረገው። በ24 ደቂቃ ውስጥ ሶስት ግቦች ተቆጠሩበት። ምንም አይነት የማጥቃት ተስፋ አንመለከትም። አንድ ኪሊያን ምባፔ ከተከላካዮች በቀጥታ የሚቀበለውን ኳስ ወደ ማጥቃት ሽግግር ይዞ ለመሄድ ብቻውን ይሞክራል። ረጅም ሜዳ ረጅም ርቀት dribble አድርጎ ስለሚሄድ ደግሞ አጨራረሱ ጥሩ አልነበረም የክሊያን ምባፔም። ስለዚህ ይሄ ነው የሚባል የጥሩ የማጥቃት እንቅስቃሴ አልተመለከትንም በክለቡ በኩል። ባለፉት ጊዜያት ጥሩ ሲንቀሳቀሱ የነበሩ አንዳንድ ተጫዋቾችን ብቃታቸው ወርዶ በትናንትናው ጨዋታ ላይ ተመልክተናል። የእነሱ የብቃት መውረድ ብቻ ሳይሆን የፓሪስ ሳን ዠርማ ምጥቀትም ለዚያ ምክንያት ነበረ። ከዚያ ውጪ በሪያል ማድሪድ በኩል ትናንትና ራውል አሴንሲዮ ድጋሚ ስህተት ሰርቷል። በዚህ ውድድር ላይ መጥፎ ተጫዋች እሱ ይመስለኛል። ከወራት በፊት ምናልባት የካቲት ወር ላይ ስለ ዓለማችን ምርጡ ተከላካይነት ከዓለማችን ምርጥ ተከላካዮች መካከል አንዱ ነው እየተባለ ሲነገርለት የነበረ የማድሪድ ደጋፊዎች ራሞስን ተክተናል በሚል በከፍተኛ የራስ መተማመን ይናገሩለት የነበረ ተጫዋች አሁን በጥቂት ወራት ልዩነት ውስጥ እንዲህ አይነት መውረድ ውስጥ ታይቷል። ከአልሂላል ጋር በነበረ የምድብ የመጀመሪያ ጨዋታ የፍጹም ቅጣት ምት አሰጥቷል። ከዚያ ውጪ ከፓቹካ ጋር በነበረ በጣም ቀላል የሚመስል ጨዋታ ላይ ሰሎሞን ሮንዶን ላይ ከሳጥን ውጪ ጥፋት ሰርቶ ግን የመጨረሻ ሰው ስለነበር ያንን ጥፋት ሲሰራ በቀይ ካርድ ከሜዳ ወጣ። ቀጣይ ጨዋታ በዚያ ቀይ ካርድ ምክንያት ሳይሰለፍ አለፈው። ከዶርትመንድ ጋር በነበረው ጨዋታ በድጋሚ ፍጹም ቅጣት ምት አሰጠ እና ትናንትና በነበረው ጨዋታ ላይ ደግሞ እንዳዩት ብዙዎች በጣም አማተር የሆነ ስህተት ሰራ እና በዚህ ሰዓት ላይ በሱ ልክ ሪያል ማድሪድን ዋጋ እያስከፈለ ያለ ተጫዋች ያለ አይመስለኝም። በተለይ በዚህ የክለቦች ዓለም ዋንጫ ከጨዋታዎች በኋላ በሚሰጥ ነጥብ በጣም ዝቅተኛው ነጥብ የራውል አሴንሲዮ ነው። እስካሁን ባሉት ጊዜያቶች ላይ በሁለት ጨዋታዎች ከ3 ነጥብ ነው የተሰጠው እና በጣም ከፍተኛ ያገኘው ነጥብ በዚህ በክለቦች የዓለም ዋንጫ ላይ 6 ነጥብ ያገኘበት ነው። ከዚህ ውጭ ያሉት rating ኦቹ በሙሉ በጣም ደካማ እንደሆነ የሚያረጋግጡ ናቸው። በጣም በጣም አስደናቂ ተከላካይ ነበር። እንዲያውም በስፔን ብሔራዊ ቡድን በቋሚነት እንዴት አይሰለፍም የሚል ጥያቄ ሁሉ ይነሳ ነበር። ከፓው ኩባርሲ ጋር የወደፊቱ ምርጥ ተከላካይ እሱ ነው በሚል ክርክሮች ሁሉ በስፔን ይነሱ ነበር። አሁን እንዲያውም የባርሴሎና ደጋፊዎች የክርክር ምዕራፉ ተዘግቷል፣ ከዚህ በኋላ ስለ ኩባርሲና ራውል አሴንሲዮ ማነጻጸርም ተገቢ አይደለም፣ ልዩነታቸው በግልጽ ታይቷል እያሉ ከወዲሁ እንግዲህ የራሳቸውን ተጫዋች ኩባርሲን የተሻለ ነው ማለት ጀምረዋል። ግን ሁሉ ነገሩ የከዳው አይነት አሴንሲዮ ነው በዚህ ውድድር እየተመለከትን የምንገኘው። ትላንት የአሴንሲዮ ብቻ ሳይሆን የሌላኛው የቡድን አጋሩ የሩዲገርም ስህተት የሚያስደንቅ ነበረ። እሱም በተመሳሳይ ትላንትና ዴምቤሌ ግብ ሲያስቆጥር አቀብላለሁ በሚል በእኛ ሀገር በተለምዶ ማንቋለጥ እንለዋለን፣ እንደዚህ አይነት ስህተት ነው የሰራው። ከእሱ እግር በቀጥታ ያመለጠች ኳስ ነች ዴምቤሌ ወደ ግብነት የቀየረው እና ነገሮችን ሙሉ በሙሉ ያበላሸባቸው። ከ1-0 ተነስቶ ፓሪስ ሳን ዠርማን ማሸነፍ ከባድ ነው። እንኳንስ በእንደዚህ አይነት ስህተቶች መካከል ሁለት ቀጥታ ግብ የሆኑ የመጀመሪያ ስህተቶችን ሰርቶ ይቅር እና በጣም በጣም የሚያሳዝን ምሽት ነው ሪያል ማድሪድ ትናንትና ያሳለፈው። ለአዲሱ አሰልጣኙ ቻቪ አሎንሶም ነገሮችን በብዙ መንገድ አክብዶበታል። ኑኖ ሜንዴሽ ትላንት በፓሪስ ሳን ዠርማን በኩል እንደተለመደው ልዩነት ፈጣሪ ሆኖ መጥቷል። ቪኒሺየስ ጁኒየር የመሐመድ ሳላህ፣ የቡካዮ ሳካ እና የላሚን ያማል እጣ ፈንታ ትላንትና ደርሶ አምሽቷል። በቀኝ መስመር ላይ ለማስጡት እሱን ነው ትልቁ ምክንያታቸው። የዣቪ ትልቁ ምክንያት በተሻለ ለአንድ ግንኙነቶችን ፍጥነትም ስላለው ቪኒሺየስ ጁኒየር እሱ ሊያሸንፍ ይችላል በሚል የወጡ። እርግጥ ነው አንዳንድ ጉዳቶች አሉ። በዚያ ምክንያት የነበሩ ሽግሽጎች አሉ። ግን ሙሉ በሙሉ እሱ ኃላፊነቱን ይወስዳል ተብሎ አይታሰብም። ኪሊያን ኤምባፔ ብሯል፣ ግን ደግሞ ውጤታማ የበላይነት ስለነበረው ስለዚህ ከመስመሩ ይልቅ በቀጥተኛ እግር ኳስ መሀል ለመሀል ለማጥቃትም ጥረት ሲያደርግ ነበር። ያ ሁሉ አልተሳካም። ሜንዴሽን በተመለከተ ግን ትናንትና የአንድ ለአንድ ግንኙነቶችን ሙሉ በሙሉ ነው ያሸነፈው። ከኪሊያን ከቪኒሺየስ ጁኒየር ጋር የነበረውን ከሌሎች ተጫዋቾች ጋርም ወደ መሀልም እየገባ ሲከላከል ነበር ትናንትና። ከዚያ ውጪ ረጃጅም ኳሶቹ 100% የተሳኩ ነበረ። እንዳልኩት የአንድ ለአንድ ግንኙነቶችን በማሸነፍ ብቻ ሳይሆን እሱ የሚያደርጋቸውን እሱ ወደፊት የሚያደርጋቸውን ከተቃራኒ ተጫዋቾች ጋር የሚገናኝበትንም እንደዚሁ በ100% አሸንፎ ወጥቷል። የወረዳቸው ሸርተቴዎች በሙሉ ትናንትና የተሳኩ ነበሩ። በዚህም 100% ሸርተቴዎችን ወርዷል። በጣም አስደናቂ ምሽት ነው ያሳለፈው። ኦስማን ደምቤሌን በተመለከተም ትላንት እንደዚሁ ሌላ ጎልቶ የወጣበት ምሽት ነበር። አሁን ስለ ባሎንዶሩ በእርግጠኝነት ከክሊያን ማነው ከዴምቤሌ በላይ የቀረበ ተጫዋች ያለ አይመስለኝም። በዚህ ሰዓት ላይ ያለ ጥርጥር ቁጥር አንዱ ተጫዋች እሱ ነው። የትናንትናው performance ኡ ደግሞ ለዚህ ማህተም የመታ ይመስለኛል። በአጠቃላይ በፓሪስ ሳን ዠርማን መለያ 41ኛ ግቡን ነው ትናንትና ያስቆጠረው በ94 ጨዋታዎች። ከነዚህ መካከል 35ቱ ግቦች በዚህ የውድድር የተቆጠሩ ናቸው። አሁን ከየትኛውም ክለብ በላይ ብዙ ግቦችን ያስቆጠረው ለፓሪስ ሳን ዠርማን ሆኖ ተመዝግቧል። ከዚህ በፊት ለባርሴሎና ተጫውቷል። እንደምታውቂው 185 ጨዋታዎችን ያደረገው በባርሴሎና መለያ፣ ግን ያስቆጠራቸው የግቦች መጠን 40 ብቻ ነበሩ። ከዚያ ውጪ ለሬን ቀድሞ የልጅነት ክለቡ ነው፣ 29 ጨዋታዎች አድርጎ 12 ግቦች ነው ያስቆጠረው። ለቦሩሲያ ዶርትመንድ በጣም አስደናቂ ጊዜ አሳልፏል በሚል ባርሴሎና ያንን ሁሉ ገንዘብ ከፍሎ እንዲያስፈርም ያስገደደው ዝውውር ላይ 10 ግቦችን ብቻ ነበር ያስቆጠረው። ስለዚህ ከየትኛውም ክለብ በላይ በተጫዋችነት ባገለገለበት ክለብ ውስጥ ብዙ ግቦችን ያስቆጠረው ለፓሪስ ሳን ዠርማን ሆኖ የትናንትና ምሽቱ በልዩነት ተቀምጧል። ዣቪ አሎንሶ ከጨዋታው በኋላ ትናንትና በምወስነው ውሳኔና ባልተሳካልኝ ነገር ሁሉ ራሴን የምገመግም ሰው ነኝ የሚል አስተያየቱን ሰጥቷል። ይሄ የዓለም ዋንጫ ብዙ ነገሮችን ግልጽ አድርጎልኛል፣ ቀጣይ ዓመት ለውጦች ይኖራሉ የሚል አስተያየቱን ሰጥቷል። ከዚያ ውጭ በየትኛውም ሁኔታ በህብረት የሚጫወት ቡድን መገንባት ይኖርብናል እና ግባችን ደግሞ እሱን ማድረግ ነው የሚል አስተያየቱን ሰጥቷል። ከሽንፈታቸው በኋላ አብዛኞቹ የሪያል ማድሪድ ተጫዋቾች ይታማሉ እንደ ቡድን በመጫወት። ስለዚህ እሱን አስመልክቶ የሰጠው አስተያየት ይመስላል የትናንትናው አስተያየት። ከዚያ ውጪ ገና መጀመራችን ነው ብሏል። እንግዲህ ቢሆንም ደግሞ በዚህ አይነት መንገድ መሸነፍ በጣም ይጎዳል። ፓሪስ ሰን ዠርማን የተሰራ ቡድን ነው። የዛሬው ጨዋታ የውድድር ዓመቱ መጨረሻ እንጂ መጀመሪያ እንዳልሆነ ግን ሊታወቅ ይገባል በሚል ስለ ትናንትናው ጨዋታ አስተያየቱን ሰጥቷል። በብዙ መንገድ የተጎዱበት ጨዋታ ነው ብሎ መናገር ይቻላል። ለፓሪስ ሰን ዠርማን ማነው ለሪያል ማድሪድ የትናንትና ምሽቱ ጨዋታ ምናልባት በዚህ ወቅት ላይ መምረጥ ቢቻል ማግኘት ከማይፈልጓቸው ክለቦች መካከል አንደኛው ፓሪስ ሰን ዠርማን ነው። ምንም ጥያቄ የለውም። በዚህ ሰዓት ላይ የትኛውም ክለብ ከፓሪስ ሰን ዠርማን ጋር መጫወት አይፈልግም። ትናንት ሪያል ማድሪድ እንግዲህ በግዳጅ በሚመስል መንገድ በዚህ ዙር ምንም ማድረግ አይችልም ከመጫወት ያለፈ እንዲህ አይነት አሰቃቂ ሽንፈት ደርሶበት ወጥቷል። የፓሪስ ሰን ዠርማን አሰልጣኝ ሉዊስ ኤንሪኬ ከጨዋታው በኋላ ስለ ዣቪ በዚህ ሰዓት ላይ ምንም ልንል አንችልም። ይሄ ጨዋታ የእሱን ማንነት የሚነግረን አይደለም። ጊዜ ይፈልጋል፣ የቅድመ ውድድር ዝግጅት ያስፈልገዋል እና ይሄ ፕሮጀክት አሁን የገጠመው ፕሮጀክት የ2 ዓመት የተሰራን ቡድን የገጠመው፣ ስለዚህ በአንጻራዊነት ከሱ የተሻለ ጊዜ አለኝ እኔ በፓሪስ ሰን ዠርማን ነበረኝ። ስለዚህ ብዙ ልንወቅሰው አይገባም የሚል መከላከያ እንደዚሁ አስተያየቱን ሰጥቷል። ትላንትና ሞድሪች የመጨረሻ ጨዋታውን ነው ትላንትና ለሪያል ማድሪድ ያደረገው። 13 ዓመታትን በክለቡ ቆይቷል። 597 ጨዋታዎችን ያደረገው 43 ግቦች ከአማካኝ ስፍራ እየተነሳ አስቆጥሯል። ይሄ በጣም ከፍተኛ ቁጥር ነው። ከዚያ ውጪ 95 የመጨረሻ ኳሶች አመቻችቶ አቀብሏል። 6 የአውሮፓ ቻምፒዮንስ ሊግ ዋንጫ አሸንፏል። 4 የስፔን ላሊጋ፣ 2 የኮፓ ዴላሬ፣ 5 የክለቦች የዓለም ዋንጫ፣ 5 የዩኤፋ ሱፐር ካፕ እንደዚሁም ደግሞ 5 የሱፐር ኮፓ ዴ ስፓና ዋንጫዎችን ያሸነፈ ተጫዋች ነው። የፊፋ የዓለም ዋንጫ የፍጻሜ ተፋላሚ የነበረ ነው በ2018። ከዚያ ውጭ በዚያው ዓመት የባሎንዶር አሳክቷል። በዚያ የውድድር ዓመት እንደዚያው የፊፋ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። 2018 ብዙ ነገሮችን እንደ ግል ያሳካበት ዓመት ነበር። በአውሮፓ ምርጡ ተጫዋች ነበር በ2018 እና ደግሞ ቅድም እንዳነሳሁት የባሎንዶር ስኬቱ አይረሳም በዚህ የውድድር ዓመት። ይሄንን ሁሉ ነገር ያሳካበትን ሪያል ማድሪድን ትናንትና ተሰናብቷል። ማረፊያው ኤሲ ሚላን እንደሚሆን ይጠበቃል። የፍጻሜው ጨዋታ እሁድ ይደረጋል በቼልሲና ፓሪስ ሰን ዠርማን መካከል። በአውሮፓ መድረክ ትልቁን ዋንጫ ያነሳው ፓሪስ ሰን ዠርማን የቻምፒዮንስ ሊግ ማለት ነው። አነስተኛውን ውድድር የኮንፈረንስ ሊግ በአውሮፓ የውድድሮች ከዩሮፓ ሊግ ቀጥሎ ሶስተኛ ደረጃ ላይ የተቀመጠውን ዋንጫ ያነሳው ቼልሲ የሚገናኙበት ጨዋታ ነው። በዚህ ዓመት ፓሪስ ሰን ዠርማን የተሳተፈበት ሁሉንም ዋንጫ አሳክቷል። ስለዚህ የሚሸነፍ ከሆነ በቼልሲ ፓሪስ ሰን ዠርማን ያቆመ ብቸኛው ክለብ የመሆን እድል አለው ቸልሲ። ስለዚህ እሱን እድል ለመጠቀም ይህንን ጨዋታ ያከናውናል። ሊዮንን ጉዳይ እናንሳ። ትላንትና ወደ ፈረንሳይ ሊግ አንድ ዳግም ስለመመለሱ ተሰምቷል። በሀገሪቱ እንግዲህ የሊጉን የገንዘብ አወጣጥ የሚቆጣጠር ኮሚቴ አለ። በሱ ቅጣት ተጥሎበት ነበር ከፈረንሳይ ሊግ አንድ ወርዶ በፈረንሳይ ሊግ አንድ እንዲወዳደር ውሳኔ የተወሰነበት። ነገር ግን ትላንትና ይሄ ውሳኔ ተቀልብሶ ዳግም በቅሬታው መሰረት የይግባኝ ሰሚ ኮሚቴ ውሳኔውን መርምሮ አስቀድሞ የተወሰነውን ውሳኔ በመሻር በፈረንሳይ ሊግ አንድ እንዲቆይ እንደተወሰነለት ራሱ ክለቡ አስታውቋል። ኤግል ፉትቦል ግሩፕ በሚል እንደሚመራ ይታወቃል። እንግዲህ በዋናነት ጆን ቴክስተር ይህንን ኩባንያ የሚመሩት እሳቸው ናቸው። በስሩ ሌሎች ክለቦች አሉ የሚያስተዳድሯቸው ክለቦች። ክሪስታል ፓላስ አንደኛው ነው። ከዚያ ውጭ በብራዚል ደግሞ የቦታፎጎ የባለቤትነት ድርሻ እንዳላቸው ይታወቃል። ከቦታፎጎ ካዝና ገንዘብ አውጥተው የሊዮንን ካዝና በመደጎም ይህንን ቅጣት ለማስቀረት አስቀድመው ጥረት አድርገው ነበር፣ ግን አልተሳካላቸውም። በዚህ ክረምት ሪያን ቼርኪን ሽጠዋል 40 ሚሊዮን ዩሮ ገደማ። ይሄ ንጹህ ገንዘብ ነው፣ የአካዳሚ ውጤት ስለሆነ እነሱ ሁሉ ስሌት ውስጥ ሳይገቡ ነበር እንግዲህ አስቀድሞ ምርመራው ሲደረግበት የነበረው። ቀድሞ በነበረው ሂደት የአውሮፓ መድረክ ተሳትፎ ማሳክቷል በዚህ የውድድር ዓመት። ስለዚህ ይሄ ሁሉ ከግምት የገባ አልነበረም። ባለሀብቱ በክሪስታል ፓላስ ያላቸውን ድርሻ ሸጠዋል የሊዮንን የአውሮፓ መድረክ ተሳትፎ ለማረጋገጥ። ከዚያ ውጪ ለዚያ ብቻ ሳይሆን ይሄኛውንም ምርመራ ያግዛል በሚል ነበር ሽያጩን ፈጽሞ የነበረው። ይሄ ሁሉ ሳይረዳቸው ቀርቶ ነበር አስቀድሞ የቅጣት ውሳኔ የተወሰነው። ግን ባለሀብቱ አስቀድሞ ልክ ይሄ ውሳኔ እንደተሰማ በፍጹም ውሳኔውን ልንቀበል አንችልም፣ ታሪካዊውን ክለብ በእንደዚህ አይነት መንገድ ይውረድ ብሎ መወሰን በራሱ በጣም የሚያስከፋ ነው በሚል አስተያየታቸውን ሰጥተው ነበር። ግን ምርመራውም እንደ ቀልድ የመጣ አልነበረም። ይሄ ኩባንያ 117 ሚሊዮን ዩሮ ከስሬያለሁ በሚል አስታውቆ ነበረ አስቀድሞ። ከዚያ ውጪ በኋላ ላይ ደግሞ በአጠቃላይ የኤግል ፉትቦል ግሩፕ የብድር መጠን 540.7 ሚሊዮን ዩሮ ደርሶ ነበር በ2024 መጨረሻ ላይ። ስለዚህ ይሄኛው አንድ ዓመት ሲጨመር የኪሳራ መጠኑ ከፍ ይላል የሚል እሳቤ ነበር። ግን ደግሞ ክሪስታል ፓላስን በሽያጭ፣ ከዚያ ውጪ በብራዚል ቦታፎጎ በጣም ስኬታማ ጊዜን አሳልፏል። ራሱ ሊዮንም በፈረንሳይ ሊግ አንድ የተሻለ ጊዜ አሳልፏል ካለፉት የውድድር ዓመታት። በዚያ ምክንያት የዘንድሮ የውድድር ዓመት የኪሳራ መጠኑ ወይም ያገኘው ትርፍ ከግምት ውስጥ አልገባም እና ይሄ ቅጣት ሊተላለፍብን አይገባም ብለው ተከራክረው አሸንፈዋል በይግባኙ። ስለዚህ በቀጣይ የውድድር ዓመት ሊዮንን በፈረንሳይ ሊግ አንድ እናየዋለን። ግን መንገዱ ትክክለኛ ላይ እንዳልሆነ የሚያሳይ ይመስለኛል። ከዚህ በኋላ የሚሄዱበትን መንገድ በትክክል መቃኘት እንዳለባቸው ያሳየ ውሳኔ ነው ብዬ አስባለሁኝ። መሐመድ ኩዱስ ቶተንሃምን ለመቀላቀል ሙሉ በሙሉ ከስምምነት ላይ ተደርሷል። በሁለቱ ክለቦች መካከል የሚደረገው ስምምነትም እንደዚሁ ተጠናቋል። እስከ 55 ሚሊዮን ፓውንድ ድረስ ለተጫዋቹ ዝውውር ቶተንሃም እንደሚከፍል ይፋ ተደርጓል። የ6 ዓመታት ኮንትራት ይሄ ጋናዊ የመስመር አጥቂ እንደሚፈርምም በቶተንሃም ቤት ይጠበቃል። የቶተንሃምን በተመለከተ እንግዲህ በአነስተኛ ገንዘብ እንዲያውም ከፍ ያለ ጥራት ነው ትላንትና ማስፈረሙን ይፋ ያደረገው። ግን ደግሞ ብሬል ኤምቦሞን ማንቸስተር ዩናይትድ ላይ አዋዶ ነው የወጣው። ምናልባት የብልሃት ጉዳይና የፍላጎት ጉዳይ ካልሆነ በስተቀር ራሱ ማንቸስተር ዩናይትድ ምቦሞ ዝውውር ላይ ቶተንሃም በዚያ መጠን አዋዶ ሲመጣ ፊታቸውን ማዞር ወደ ነበሩበት ተጫዋች ነው እሱ ባሳቻ ሰዓት ላይ አዙሮ ዝውውሩን የፈጸመው። እምቦሞን በዛ ዋጋ እንደማያስፈርመው ግልጽ ነው። ከዚያ ውጪ ተጫዋቹን ፍላጎት አልነበረውም። ግን አስቀድመው በዚያ ደረጃ 70 ሚሊዮን ፓውንድ የሚጠጋ ገንዘብ ማቅረባቸው ለማንቸስተር ዩናይትድ ነገሩን አወሳስበዋል። እንግዲህ እኔ ካልበላሁ አይነት የሚል እሳቤ ይመስላል የሄዱበት መንገድ። ግን ማንቸስተር ዩናይትድን ዋጋ አስከፍለው እነሱ በእኔ እምነት የተሻለውን ጥራት ያለውን ተጫዋች ነው ያስፈረሙት። ከዚያ ውጪ ኤቨርተን ቴርኖ ባሪን ከቪያሪያል ማስፈረሙን ይፋ አድርጓል። 27 ሚሊዮን ፓውንድ ለተጫዋቹ ዝውውር ከፍሏል። የ4 ዓመታት ኮንትራት በመርሲሳይዱ ክለብ መፈራረሙ ይፋ ተደርጓል። ባለፈው የውድድር ዓመት በቪያሪያል የአውሮፓ ቻምፒዮንስ ሊግ ጉዞ ላይ የተሳትፎን እንዲያሳካ ባደረጉት ጉዞ ላይ በጣም ወሳኝ ሚና ከተወጡ ተጫዋቾች መካከል አንደኛው ባሪ ነው። 9 ግቦች ለክለቡ አስቆጥሯል። አልቃድሲያ ማቴዎ ሬቴጊን ከአታላንታ ለማስፈረም እንደዚሁ ስለመስማማቱ ተሰምቷል። የጣሊያን ሴሪያ የባለፈው ውድድር ዓመት ከፍተኛ ግብ አስቆጣሪ ነው ሬቲጊ፣ 24 ግቦች አሉት ባለፈው የውድድር ዓመት እና ትልልቅ የአውሮፓ ክለቦች ይፈልጉት ነበር። ግን አሁን የሳውዲ አረቢያ ገንዘብ እነዚሁም ፕሮጀክታቸውም ተቀባይነት እያገኘ ትልልቅ ተጫዋቾችን ማማለል ጀምረዋል እና በቅርብ ጊዜ በትልቅ ዝና ወደዚያ ከተዛወሩ ተጫዋቾች መካከል አንደኛው ለመሆን እንግዲህ ተስማምቷል ተብሏል። ከዚያ ውጪ ናፖሊን በተመለከተ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ለማስፈረም የዝውውር ጥያቄ ዳግም ሊያቀርብ እንደሆነ ተሰምቷል። እስከ 45 ሚሊዮን ፓውንድ ከፍሎ ተጫዋቹን የማዘዋወር ፍላጎት አለው ተብሏል። ጥር ወር ላይ በተመሳሳይ ገንዘብ የማዘዋወር ፍላጎት አሳይቶ ግን ሳይሳካ እንደቀረ እናስታውሳለን። ከዚሁ ከማንቸስተር ዩናይትድ ጋር በተገናኘ ከአታላንታ ኤደርሰንን ለማስፈረም ፍላጎት አለው ተብሏል። እስከ 60 ሚሊዮን ዩሮ ተጫዋቹ ሊያስወጣ እንደሚችል ጎልና 442 በመረጃቸው ላይ አስነብበዋል። አርሰናል የዊሊያም ሳሊባን ኮንትራት ማራዘም ይፈልግ ነበር፣ ግን ደግሞ ተጫዋቹ አዲስ ኮንትራት መፈረም አይፈልግም ተብሏል። ትልቁ ምክንያት ወደ ሪያል ማድሪድ መዛወር ይፈልጋል። ይህንን ኮንትራት የሚፈርም ከሆነ ከሪያል ማድሪድ ዝውውር ሙሉ በሙሉ ይገለላል። በአዲሱ ኮንትራቱ መሰረት ሪያል ማድሪድ ላያስፈርመው ይችላል። ስለዚህ ቀጣይ ዓመት ክረምት ነው ኮንትራቱ፣ ከቀጣይ ዓመት በኋላ ነው ኮንትራቱ የሚጠናቀቀው። አዲስ ኮንትራት ሲፈርም ተጨማሪ ዓመታት ነው የሚሆኑት። የውል ማፍረሻው ገንዘቡ ከፍ ይላል። ስለዚህ ሪያል ማድሪድ ይህንን ደፍሮ ላይመጣ ይችላል በሚል እሳቤ አዲስ ኮንትራት ላለመፈረም እያመነታ ነው የሚሉ መረጃዎችም ወጥተዋል። ዩናይትድን በተመለከተ ብሬን ምቦሞን የማስፈረም ከፍተኛ ፍላጎት እንዳለው ይታወቃል። በዚህ ክረምት አሁን በድጋሚ ብሬንትፎርድ ከተጫዋቹ ዝውውር የሚፈልገውን ገንዘብ ሊጨምር ይችላል ተብሏል። እንግዲህ አሁን እስከ 63 ሚሊዮን ፓውንድ ይፈልጋል ነበር ሲባል የነበረው፣ ነገር ግን የመሐመድ ኩዱስን ዝውውር፣ አንቶኒ ኤላንጋ ወደ ኒውካስል ያመራበትን ገንዘብ እና ቼልሲ ከኖኒ ማዱዌኬ የሚፈልገውን ገንዘብ ካሳወቀ በኋላ በዚህ ደረጃ የእኛ ተጫዋች value የተደረገበት መንገድ ከእነዚህ ተጫዋቾች ጋር ሲነጻጸር በጣም አነስተኛ ነው። ስለዚህ ገንዘቡ መጨመር አለብን የሚል ሀሳብ አላቸው እና በዚያ ምክንያት እንግዲህ ዝውውሩ ሊስተጓጎል ይችላል እየተባለ ይገኛል። ቶተንሃም ዮሐኔ ዊሳን ከዚያው ከብሬንትፎርድ የማስፈረም ፍላጎት እንዳለው ተሰምቷል። ይሄ ተጫዋች አሰልጣኙን ተከትሎ ወደ ክለቡ ሊያመራ የሚችል እንደሚሆን ነው የሚታሰበው። ምቦሞን አስቀድመው የማስፈረም ፍላጎት ነበራቸው፣ ነገር ግን ጥያቄያቸው ውድቅ እንደተደረገ እናስታውሳለን። አርሰናልን በተመለከተ ቪክቶር ዮኬሬሽን የማስፈረም ፍላጎት እንዳላቸው ይታወቃል። እንግዲህ ባለፉት ጊዜያት በተደጋጋሚ ስሙ ሲነሳ ቆይቷል። የዝውውር ጥያቄን በይፋ ማቅረቡን ሰምተናል። አሁን ይሄ ዝውውር ላይሳካ ይችላል የሚሉ ደግሞ መረጃዎች መውጣት ጀምሯል። ይሄ ለአርሰናል ደጋፊዎች መጥፎ ዜና ይመስለኛል። ልክ እንደ ምቦሞ አይነት መንዛዛቶች እየታዩበት ይገኛሉ። አርሰናል በምን ያለ መንገድ ይፈጽመዋል አናውቅም። ባለፉት ጊዜያት ምናልባት ከ2ና ከ3 ቀን በፊት የገንዘብ አከፋፈሉ መንገድ ካልሆነ በስተቀር በድምር ጥቅል ገንዘቡ ላይ ተስማምተዋል የሚሉ መረጃዎች ነበሩ ሲወጡ የነበሩት። አሁን ይሄ ዝውውር እንደ አዲስ ወደ ኋላ መጓተት ጀምሯል። ቤርታ ከቀናት በፊት ወደ ፖርቹጋል አቅንተው ከሊዝበን ሰዎች ጋር ተደራድረው ነበር። ውጤት ያመጣ አይመስልም ይሄ ድርድር። እንግዲህ ለቀጣይ ጊዜያት ምናልባት እስከ መጨረሻ ዕለት ድረስ ልንሰማ የምንችል የዝውውር ሂደት ሊሆን ይችላል ብዬ አስባለሁ።